በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ አጼ ዘርዓ ያዕቆብን ነው። እንግዲህ በንግስና ዘመኑ በዘመነ መንግስቱ ለቤተ ክርስቲያን ያደረጋቸውን ያስወሰናቸውን ውሳኔዎች ወይም መንፈሳዊ ተግባራትን ነው እያየን ያለነው። ትናንት ክፍል 7ን ነው ያየነው። ክፍል 7ን እንግዲህ ሁለቱንም ሰንበታት ማለት ቅዳሜና እሁድን እንዲከበሩ ውሳኔ ላይ አድርሷል፣ አስወስኗል ብለን ዓላማው ለምን እንደሆነ ገልጸናል። አንደኛ ቅዳሜ ሰንበት ምን ማለት ነው? የፊተኛዋ ሰንበት የኋለኛዋ ሰንበት እሁድ ምንድነች የሚለውንም የእሁድን አከባበርና የቅዳሜንም በእነዚህ ቀናት ዓላማው ሰው እንዲማር፣ ቤተክርስቲያን እንዲመጣ፣ ጣዖት አምልኮት ባዕድ አምልኮትን ትቶ በቤተክርስቲያን ቃሉን እንዲሰማ፣ ቤተክርስቲያን ተገኝተው መምህራን፣ ቀሳውስት፣ አባቶች እንዲያስተምሩ፣ ቤተክርስቲያን በሌለው አካባቢ ደግሞ ካህናት ሂደው እሁድና ቅዳሜ ህዝቡን በየአካባቢው ሂደው እንዲያስተምሩ የሚል መመሪያ ነው እና ሰው እንዲማር ነው ዓላማው። ሰው እንዲማር ነው። ሰው ከተማረ ወገኖቼ ኃጢአትን ይጸየፋል። ሰው ከተማረ አገሩን ወዳድ ይሆናል። ሰው ከተማረ መሪውን ወዳድ ይሆናል። ሰው ከተማረ እርስ በርሱ ይፋቀራል፣ ይዋደዳል። አዎ ሰው ከተማረ በፍቅር ይኖራል፣ በፍቅር ይመላለሳል እና ትልቅ ዓላማ የነበረው በአገሩ ላይ በወገኑ ላይ በህዝቡ ላይ ህዝብን በዚህ ሁኔታ ቀርጾ ትውልድን በዚህ ሁኔታ ቀርጾ ማሳደግ፣ በዚህ ሁኔታ ቀርጾ ማኖር፣ ከኃጢአት ወደ ጽድቅ መመለስ ትልቅ በአገር መሪነት ደረጃ እንዲሁ ትልቅ ነገር ነውና ስለዚህ ይህንን ነው ትናንት ሰፋ አድርገን ክፍል 7ን ያየነው ማለት ነው። ዛሬ የምናየው ክፍል 8ን ነው። ክፍል 8ን እናያለን። እግዚአብሔር አምላካችን ቃሉን በልቦናችን እንዲያሳድርብን ለኛ የሚሆነውን ነገር እንዲያቀብለን የእሱ መልካም ፈቃድ ይሁንልን። እንደተለመደው ወገኖቼ ስለ ሀገራችሁ ጸልዩ፣ ስለ ኢትዮጵያ ጸልዩ። የኢትዮጵያን ትንሣኤ እግዚአብሔር ያምጣልን። የኢትዮጵያን ትንሣኤ እግዚአብሔር ይመልስልን። ክፉን ከመስማት እግዚአብሔር መልካሙን ነገር እንድንሰማ እግዚአብሔር ይርዳን። አሁን ወገኖቼ በጣም ሰለቸን። እንደው ከክፋቱ ብዛት፣ ከኃጢአቱ ብዛት፣ ከበደሉ፣ ከዚህ ከመገዳደሉ ብዛት የተነሳ፣ ከዚህ ከሞት መርዶ የተነሳ አሁን ለመስማትም በጣም የሚቀፍፍ በጣም የሚያሰለች ነገር ነው እያየን ያለ ነው፣ እየሰማን ያለ ነው። ወገኖቼ ዛሬም ሰው እየሞተ ነው። ዛሬም ሰው እየተፈናቀለ ነው። ዛሬም ሰው እየተሰደደ ነው። ዛሬም ሰው እየተራበ ነው።
ዛሬም ሰው እየተጠማ ነው። ሕፃናት እየተሰቃዩ ነው። ሀገራችን ላይ አዎ ሰው በክብር ሲሞት እንኳን በክብር መሸኘቱ ቀርቶ የቀብር ስነ ስርዓት እንኳን በጣም በሚያሰቅቅ አሰቃቂ በሆነ ነገር እየተፈጸመ አገራችን ላይ እያየን ነው። በአራቱም ማዕዘን አገሪቱ ተወጥራለች። በመከራ በፈተና እንደ ብራና ተወጥራለች፣ ተሰቃይታለች። እና መጸለይ ያስፈልጋል ወገኖች፣ ክርስቲያኖች በቋንቋ ሳትለያዩ፣ በጎስ ሳትለያዩ፣ በመልክ ሳትለያዩ ጸልዩ። ክርስቲያን የሆናችሁ ሁላችሁም ጸልዩ። አንዱ ላይ የነደደው እሳት ወደ አንዱም አይቀርም። የኢትዮጵያ ጠላቶች በዳር አሰፍስፈው እሰይ እያሉ እያጨበጨቡ ነው። አዎ ብዙ ጠላት ያላት ምክንያቱም ዙሪያው ያሰፈሰበው አህዛብ ነው። በአህዛብ የተከበበች ሀገር ናት ኢትዮጵያ እኮ ዙሪያዋ አህዛብ ነው። ሶማሊያ አህዛቦች ናቸው። በዚህ በየመንም ሱዳንም ሳውዲም እንደምታውቁት እነ ግብፅም ዙሪያው እንዳለ ጠላት ነው። በጠላት የተከበበች ናት። እነ ጅቡቲ እንኳን በአቅማቸው ዛሬ ስንት ነገር እንትን እና በጠላት የተከበበች አገር ናት። እና ውስጥ አገር ውስጥ ያለው ፈተና ደግሞ ተባብሶ ደግሞ አገር ውስጥ ያለው አህዛቡ ደግሞ ገጀራ ስሎ ስለት ስሎ ቀን እየጠበቀ ያለ ነው። እና በተለይ ክርስቲያኖች መጸለይ ያስፈልጋል። ኦርቶዶክሳውያን ክርስቲያኖች ወገኖቼ ጸልዩ። እግዚአብሔር ኃያል ነው። እግዚአብሔር ሁሉን ማድረግ ይቻለዋል። ለሱ የሚሳነው ነገር የለም። እና ስለዚህ ለውጭ ጠላትም እንደዚሁ የውጭ ጠላት አሰፍስፎ የውስጥን መለያየት፣ ክፍፍል፣ ጥላቻ፣ ዘረኝነት ይሄ እንዲስፋፋ ይፈለጋል። ውጮቹ ግፊት የሚያደርጉት ይሄን ነው። አዎ እና እግዚአብሔር እንግዲህ ለሀገራችን ሰላሙን ለሕዝባችን ሰላሙን የኢትዮጵያን ትንሣኤ እግዚአብሔር ያሳየን። እንግዲህ ጸሎታችን ምኞታችን ይሄ ነው። ለሱ የሚሳነው ነገር የለውምና እንግዲህ ወገኖቼ በያላችሁበት ሀገራችሁን አስቡ ለማለት ነው። እግዚአብሔር ከሁላችን ጋር ይሁን። ዛሬ የምናየው ክፍል 8ን ነው። ክፍል 8 አጼ ዘርዓ ያዕቆብ ያከናወናቸው መንፈሳዊ ተግባራት ክፍል 8 እያንዳንዱ ክርስቲያን የንስሐ አባት ሊኖረው ያስፈልጋል። ያለ ንስሐ አባት ፈቃድ ቅዱስ ሥጋውንና ክቡር ደሙን ሊቀበል አይችልም ብሎ አስወሰነ። በጣም የሚገርም ነገር ነው ወገኖች። አዎ እያንዳንዱ ክርስቲያን የንስሐ አባት ሊኖረው ያስፈልጋል። አዎ ትክክለኛ ኦርቶዶክስ የሆነ አማኝ የሆነ ንስሐ አባት ሊኖረው ያስፈልጋል። ንስሐ አባት ሊኖረው ያስፈልጋል ብሎ እያንዳንዱ ኦርቶዶክስ እያንዳንዱ አማኝ የንስሐ አባት ሊኖረው ኑዛዜ የሚቀበለው አባቱ ጋር ሂዶ ጠጋ ብሎ ራሱን የሚያሳይበት ንስሐ አባት ሊኖረው ያስፈልገዋል የሚል ነው። ያለ ንስሐ አባት ፈቃድ ቅዱስ ሥጋውንና ክቡር ደሙን ሊቀበል አይችልም ብሎ ነው ያስወሰነው። በጣም የሚገርም ነገር ነው ወገኖቼ። አዎ ሰው በዚህ ዓለም ሲኖር ወገኖቼ፣ በዚህ ዓለም ሲኖር ኃጢአት ይሰራል። ሰው ነው ያለው፣ በዓለም ላይ ነው። አዎ ኃጢአት በሶስት ነገሮች ይሰራል።
በሐልዮ፣ በነቢብ፣ በገቢር በእነዚህ ሶስት ነገሮች ኃጢአት ይሰራል። በእነዚህ ሶስት ነገሮች ኃጢአት እንደሚሰራ እናያለን ማለት ነው። ስለዚህ በሐልዮ የሰራውን ኃጢአት ቀርቦ ከንስሐ አባቱ መናገር አለበት። ራሱን ማሳየት አለበት። መመርመር አለበት። ማስመርመር አለበት። በሐልዮ ባይሰራ ደግሞ በነቢብ ሊሰራ ይችላል። በመናገር ማለት ነው። ሐልዮ ማለት በማሰብ ማለት ነው። አዎ፣ በማሰብ ኃጢአት የማይሰራ ሰው የለም። በማሰብ እንኳን ባንሰራ በነቢብ በመናገር ኃጢአት ይሰራል ሰው። ከሐልዮ ቢነጻ በመናገር በነቢብ ኃጢአት ሊሰራ ይችላልና በነቢብ በመናገር እንኳን ባይሰራ ደግሞ በገቢር ሊሰራ ይችላል፣ በተግባር ማለት ነው። ስለዚህ ከነዚህ ሶስት ነገሮች የሰራውን ኃጢአት አንደኛ የንስሐ አባት፣ ንስሐ አባት ማለት የእግዚአብሔር ተወካይ፣ አዎ፣ ጠባቂ፣ እረኛ፣ ኖላዊ ማለት ነው። ኖላዊ ማለት እረኛ ማለት ነው። ጠባቂ ማለት ነው። በጎቹን የሚጠብቅ ማለት ነው። ባለፈው እንዳነሳ ነው ክርስቶስ በዚህ ዓለም ሐዋርያትን ጠብቁ ነው ያለ። በጎቼን ጠብቁ፣ ጠቦቶቼን ጠብቁ፣ ግልገሎቼን ጠብቁ፣ አውሬ እንዳይነጥቃቸው ተንከባከቧቸው ብሎ ነው አደራ የሰጠው። ለቅዱስ ጴጥሮስ አደራ ሰጠ ማለት ለሁሉም ሐዋርያት እስከ ዕለተ ምጽአት ለሚነሱት ሊቃውንት የሰጠው አደራ ነው። አዎ፣ ይህንን ትምህርት ያስተማረው መድኃኒታችን ኢየሱስ ክርስቶስ ሙቶ ከተነሳ በኋላ 40 ቀን ሐዋርያትን ሰብስቦ በአካል ከሙታን ሞትን በሞቱ ድል አድርጎ ከተነሳ በኋላ ከነሱ ጋር አብሮ እየበላ አብሮ እየጠጣ እየዳሰሱት እያዩት እስከሚያርግ ድረስ ምትሃት ነው እንዳይሉት ስርዓተ ቤተ ክርስቲያንን እያስተማረ ከነሱ ጋር እስከ 40 ቀን ድረስ የቆየበት ትምህርት ነው እና ስለዚህ ቅዱስ ጴጥሮስንም በጎቼን ጠብቅ፣ አዎ ጠቦቶቼን ወጣቶቹን፣ በጎቼ ምዕመናንን፣ ግልገሎቼን ሕፃናትን፣ ታዳጊ ሕፃናትን ጠብቅ ብሎ በሶስት ከፍሎ እንደሰጠ እናያለን ማለት ነው። በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ የምናገኘው ኃይለ ቃል ነው። ስለዚህ ሰው በእነዚህ በሶስት ነገሮች ኃጢአት ስለሚሰራ አንደኛ ንስሐ አባት ሊኖረው ያስፈልጋል። ሁለተኛ ደግሞ ዕለት ዕለት ንስሐ አባቱን ራሱን ሊያሳይ ይገባዋል ማለት ነው። አዎ ዕለት ዕለት ንስሐ መግባት ያስፈልገዋል። የሚያነጋግረው የሚያወያየው ንስሐ አባት መኖር አለበት። አዎ ለዚህ ነው ወገኖቼ በየሄድንበት ሁሉ በተሰደድንበት ሁሉ አባት ፈልገን ዕለት ዕለት ኃጢአት ስለምንሰራ ያ የሰራነው ኃጢአት ደግሞ ስለማያስተኛን እንቅልፍ ስለማይሰጠን የህሊና እረፍት ስለሚያሳጣን ንስሐ አባት እንይዛለን፣ ንስሐ እንገባለን። ንስሐ ከገባን በኋላ እፎይታ እናገኛለን። ኃጢአታችንን እናዘዛለን ለንስሐ አባታችን። ለንስሐ አባት መናዘዝ ማለት ለእግዚአብሔር መናዘዝ ማለት ነው። ይህንን ስርዓት ነበረ አጼ ዘርዓ ያዕቆብ እያንዳንዱ ክርስቲያን ንስሐ አባት እንዲኖረው ሥጋ ወደሙን አዎ ከመቀበሉ በፊት ደግሞ ራሱን ለካህን አሳይቶ እንዲቀበል ያስወሰነበት ጊዜ ነበረ። በዘመነ መንግስቱ ወይም በዘመነ ንግስናው ከሰራቸው መንፈሳዊ ተግባራት ይህንን ነው ማለት ነው። እያንዳንዱ ክርስቲያን ለምንድን ነው ይሄ የተፈለገበት? አማኙ በእምነቱ ጠንካራ እንዲሆን፣ እረኞችም እረኝነታቸውን አውቀው እንዲያስተምሩ፣ አዎ ልጆቻቸውን እንዲያስተምሩ፣ አማኙም ደግሞ ከአባቱ ጋር ያለው ቁርኝነት ልጅና አባት ትስስር እንዲኖራቸው የተደረገበት ጊዜ ነው። አሁን አንዳንድ ጊዜ አሁን ወገኖቼ አሁን ወደ ሀገራችን ስንሄድ ልጅና አባት የማይተዋወቁበት እንትን አለ። ንስሐ አባት ይይዛሉ። አንድ ቀን መጥቶ ንስሐ አባት ይሁኑ ብሎ ያዘ። ካህኑ ደግሞ እሺ ልጄ ነህ ክርስትና ስም ማን ነው ይላል። ያዘ። ከዛም በኋላ እሱም ሂዶ አባቴ ብሎ አይጠይቃቸውም። እሳቸውም ካህኑም ደግሞ የት ወደቀ የለም። ምዕመናን መጥተው አባታችን በዚህ ቀን መጥተው ቤቴን እንዲረጩልኝ ወይም ደግሞ መጥተው እንዲህ ያለ ቡራኬ ጸበል እንትን ስላለ መጥተው እንዲባርኩልኝ ብሎ ያንንም የሚያደርጉት አንዳንድ ሰዎች ናቸው። ያንም የማያደርጉ ሰዎች አሉ። አሁን ሀገራችን ላይ ያለው የልጅና የንስሐ አባትና የልጅ አባት ልጁን የመፈለግ ልጅም አባትን የመፈለግ መገናኛው እንትን የላላ ነው፣ የጠበቀ አይደለም። በዚህ ጊዜ ግን በእነሱ ጊዜ ግን የጠበቀ እንደነበረ ግንኙነቱ የጠበቀ እንደነበረ ያሳያል ማለት ነው። እና በሐልዮ በገቢር በነቢብ ስንል ታዲያ ምን ማለታችን ነው? ሰው በእነዚህ ነገሮች ኃጢአት ስለሚሰራ ዕለት ዕለት ከአባቱ ጋር መገናኘት አለበት ማለት ነው። ዕለት ዕለት ስንል ኃጢአት በሰራ ቁጥር ራሱን ማሳየት መቻል አለበት፣ መናዘዝ አለበት፣ ንስሐ መግባት አለበት። ከስጋው ደሙ መራቅ የለበትም። አዎ ምግበ ነፍስ ስለሆነ ከስጋው ደሙ መራቅ ስለሌለበት ያን ለማድረግ ደግሞ አንደኛ ንስሐ አባት ሊኖረው ይገባዋል። ሁለተኛ ደግሞ ከንስሐ አባቱ ጋራ ሁልጊዜም የሚኖረው በዓለም ስለሆነ አዎ በሐልዮ ኃጢአት ሊሰራ ይችላል። በሐልዮ ባይሰራ ደግሞ በነቢብ ሊሰራ ይችላል። በነቢብ ባይሰራ ደግሞ በገቢር ሊሰራ ይችላል። ከነዚህ ሶስቱ በአንዱ ኃጢአት ሊሰራ ስለሚችል ዕለት ዕለት መነጋገር ያስፈልጋል ማለት ነው ወገኖቼ። ስለዚህ በሐልዮ ስንል የመጀመሪያውን ነው። የሐልዮ ስንል ምን ማለት ነው? በሐልዮ ስንል በመናገር በመስራት ለሚፈጸም ኃጢአት መሰረት ሲሆን ካልተተረጎመ ደቂቀ ኃጢአት ሆኖ ይቀራል። ቢጸና ግን ከአበይት ኃጢአት ይመደባል ማለት ነው። ካልተተረጎመ ማለት ምን ማለት ነው? ይህ ኃጢአት የሐልዮ ኃጢአት ነው። የሐልዮ ኃጢአት ደግሞ ይህ እንግዲህ ለዚህኛው ነቢብ ወይም መናገር ለምንለው የመጀመሪያ በር፣ ምክንያቱም ሰው በአእምሮ ላይ በአይኑ ያያል። በአይኑ ያየውን ነገር ደግሞ ወደ አእምሮ፣ ወደ ማሰብ፣ ወደ ልቦናው ወስዶ ነው እንግዲህ በአንደበቱ መናገር የሚችለው ወይ ገቢር የምንለውን ደግሞ በተግባር ሊፈጽም የሚችለው መጀመሪያ አስቦ ነው። ስለዚህ ሐልዮ የምንለው ለነዚህ ለሁለቱ ኃጢአቶች የመሰረታዊው ነገር እሱ ነው። መጀመሪያ ሰው ሳያስብ ኃጢአት አይሰራም። ሰው ሳያስብ አይናገርም። ሰው ሳያስብ አያቅድም። መጀመሪያ አስቦ ነው። መጀመሪያ ሰዎች ኃጢአት የሚሰሩት አስበው ነው፣ አቅደው ነው። ቀን ይዘው ቀጠሮው ይዘው አስበውበት። አዎ። ስለዚህ ይህንን ስለሚያደርጉ ሐልዮ የሚለው እነዚህን የሁለቱንም እንትን ይይዛል ማለት ነው። ነቢብ የምንለው ደግሞ የሚሰራ ወይም የሚሰራ ኃጢአት ነው። የዚህ ኃጢአት መነሻው የሐልዮ ኃጢአት ነው። ልብ በሉ፣ የሐልዮ ኃጢአት ነው። አዎ፣ መናገር ወይም የሚሰራ ኃጢአት ለምንለው የሐልዮ ኃጢአት ነው መነሻው። መነሻው ለነዚህ ለሁለቱም ገቢር ለምንለው፣ ነቢብ ለምንለው ወይም መናገር ለምንለው በተግባር በስራ የምንለውም የመጀመሪያው ሐልዮ የምንለው ኃጢአት ነው። ሐልዮ የምንለው ለነዚህ ለሁለቱ መሰረታዊ መሪያቸው ነው ማለት ነው። ስለዚህ መነሻው የሐልዮ ኃጢአት ነው። ሰው በአንደበቱ ሰውንና እግዚአብሔርን በማስቀየም ኃጢአት ይሰራል። በአንደበቱ እግዚአብሔርን ያመሰግናል፣ በአንደበቱ ደግሞ ሰውን ይሰድባል፣ ያዋርዳል፣ ያማል። እና እነዚህ ነገሮች ናቸው። ሌላው ገቢር የምንለው ነው። እንግዲህ ገቢር የምንለው በስራ የሚገለጽ ነው። በስራ የሚገለጽ ኃጢአት ነው። ይህ ኃጢአት በሐልዮ የተመሰረተ በነቢብ የዳበረ ነው ይላል። በሐልዮ የተመሰረተ በነቢብ ደግሞ የዳበረ ማለት ነው። እና ስለዚህ ዕለት ዕለት ሰው ኃጢአቱን መናገር ያስፈልጋል ማለት ነው። እንግዲህ ኃጢአታችንን ለማን ነው መናገር ያለብን? ሰው ቅድም እንደተነሳ ነው እያንዳንዱ ክርስቲያን ንስሐ አባት እንዲኖረው ተብሏል። ኃጢአት ለጓደኛ አይነገርም። ኃጢአት ባልና ሚስት እንኳን ንስሐ ሲገቡ ባልና ሚስት እንኳን እሷ የሰራችውን ነገር ለሱ ለባሏ አትናገርም። እሱ የሰራውንም ምናልባት ከእሷ ተደብቆ የሰራው ኃጢአት ሊኖር ይችላል። ስለዚህ እሱም ለሱ ምናልባት ሁለቱ የሚተዋወቁት ካልሆነ በቀር ንስሐ አባታቸው እንኳን ሲሄደው ባልና ሚስት ስለሆኑ ሁለቱን በአንድ ማናገር አይቻልም፣ ሕጉ አይፈቅድም። ሁለቱም በየራሳቸው ነው የሚያናግሩት። ንስሐ አባታቸውን የሚያናግሩ ንስሐ አባታቸውን የሚያናግራቸው ባልና ሚስትን እንኳን አለያይቶ ነው የሚያናግረው ማለት ነው። ስለዚህ ለምን ሲባል እሷ የምታውቀው እሱ የማያውቀው፣ እሱ የሚያውቀው እሷ የማታውቀው ሊኖር ስለሚችል ስለዚህ በየራሳቸው ይናዘዛሉ። እነሱ የተናገሩትን እሷ የተናገረችውን ለሱ፣ እሱ የተናገረውን ለሷ አይናገርም። ለምን? ካህን ማለት የእግዚአብሔር ተወካይ ነው። ከባቴ አበሳ ነው። ኃጢአት በደልን የሚሸፍን ነው። ካህን ማለት የሚሸከም ነው። የተነገረውን ሁሉ የሚሸከም ነው። ከበድ ያለ ኃጢአት አለ። ነፍስ የገደለ አለ። ውርጃ ያስወረደች አለች። ነፍስ ያጠፋ አለ። ሐሜት ያማለ፣ ሰው የደበደበ አለ። በብዙ ነገር ኃጢአት የተለያየ ነው። ያንን ሁሉ የሚሸከም ነው አባት። ከልጆቹ የሚመጣውን ኃጢአት በደል የሚሸከም ነው።
እንጂ የአንዱን ኃጢአት ለአንዱ ለአንዱን ኃጢአት ለአንዱ የሚናገር አይደለም። ስለዚህ ከባቲ አበሳ ነው። አዎ እግዚአብሔር የሰራነውን ኃጢአት በአደባባይ አልገለጸም። አዎ በአደባባይ ቢገልጽብንማ ኑሮ ቁመን አንሄድም ነበረ ወገኖቼ። በአደባባይ በሰዎች ፊት ቢገልጽልንማ ኑሮ ቁመን አንሄድም ነበረ። እግዚአብሔር ከባቲ አበሳ ነው። ኃጢአታችንን በደላችንን የሰራነውን በሱ የተሰወረ ነገር የለም። የሰራነው ነገር ሁሉ በሱ ዘንድ ግልጽ ነው፣ የተገለጸ ነው። ነገር ግን ከባቲ አበሳ ነው። ንስሐ እንድንገባ እንጂ በአደባባይ ኃጢአታችንን በአደባባይ አይገልጽም እግዚአብሔር። አዎ ስለዚህ እንደዛ ሁሉ ካህንም የልጆቹን ኃጢአት የአንዱን ለአንዱ የአንዷን ለአንዱ ወይም የአንዷን ለአንዷ የአንዱን ለአንዱ አይናገርም። አዎ ባልና ሚስት እንኳን የተናዘዙትን የባሏን ለሚስቱ የሚስቱን ለባሉ አይናገርም። ስለዚህ ከባቲ አበሳ ነው። እንደዚህ አድርጎ የቀኖናቸውን በአንድ ላይ ሊሰጣቸው ይችላል እና በዚህ ሁኔታ ነውና ሰዎች ኃጢአታቸውን መናዘዝ ያለባቸው ለማን ነው ሲባል ኃጢአታቸውን መናገር ያለባቸው መናዘዝ ያለባቸው ለንስሐ አባታቸው ብቻ ነው። ኃጢአት ለማንም አይነገርም። ቀኖና ደግሞ የተሰጠው ቀኖና ለማንም አይነገርም። ምስጢር የሚባለው ለዚህ ነው። ስለዚህ ኃጢአት የሚነገረው ኃጢአት የሚናዘዘው ለካህን ብቻ ነው። ካህን ደግሞ ለሌላ ሰው ደግሞ ለጓደኛው ለካህኑ ወይም ለሌላ ሰው አይናገርም። አዎ ኃጢአት የሚናዘዘው ደግሞ ለሌላ ሰው አይናዘዝም። አዎ ለምሳሌ ቅድም እንዳልኩት ባልና ሚስት ለሚስቱ፣ ባል ለሚስቱ፣ ሚስት ለባሏ ወይም ለጓደኛዋ ወይም እሱ ለጓደኛው ወይም ለሌላ ሰው አይነገርም። ለንስሐ አባት ብቻ ነው የሚነገረው ኃጢአት። እና ስለዚህ ነው ቅድም መነሻችን እያንዳንዱ ክርስቲያን ከንስሐ አባቱ ጋር ተቆራኝቶ ከንስሐ አባቱ ጋር ተጣብቆ መኖር ስላለበት ይህንን ውሳኔ ያስተላለፉት ለዚህ ነው። ሁልጊዜም ሥጋ ወደሙን እየተቀበለ ስርዓትን ጠብቆ መኖር ስላለበት ከንስሐ አባት ጋር ተቆራኝቶ ተጣብቆ ይኖራል ማለት ነው። ስለዚህ በዚህ ሁኔታ ይኖራል እና ኃጢአት የሚነገረው ኃጢአት የሚናዘዘው ተናዛዡ ለንስሐ አባት ነው። አዎ ንስሐ አባት ደግሞ ሰምቶ የልጆቹን ወይም የልጁን ወይም የንስሐ ልጆቹን ተቀብሎ ቀኖና ይሰጣል። ቀኖናው የጾም ሊሆን ይችላል፣ የስግደት ሊሆን ይችላል፣ የምጽዋት ሊሆን ይችላል። አዎ የተለያየ ቀኖናዎች አሉ የተመደቡ። እነዚህን ቀኖናዎች ይሰጣል ማለት ነው። እና ይህ ነው። እስቲ በመጽሐፍ ቅዱስ እንይ እስቲ ትንቢተ ማን ነው መጽሐፈ ኢያሱ ምዕራፍ 7 ቁጥር 19 ላይ መጽሐፈ ኢያሱ ኢያሱ እንግዲህ መስፍንም ካህንም ነው። ካህንም መስፍንም ነው። በኦሪት በዘመነ ኦሪት ኑዛዜ በዘመነ ኦሪት ጊዜም ነበረ። በአዲስ ኪዳን ብቻ አይደለም፣ በዘመነ ኦሪትም እንደነበረ እናያለን ማለት ነው። ኢያሱ እንደዚህ ይላል። ኢያሱም አካንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ ይላል። ልብ በሉ። ለእሱም ምን በል? ተናዘዝ። ምኑን ነው? ኃጢአቱን፣ የሰራውን ኃጢአት በደሉን ለእስራኤል አምላክ ኃጢአት ለሚያስተሰርይ ለአምላክህ ለፈጣሪህ ተናዘዝ፣ ንገር፣ አልቅስ ማለት ነው። ስለዚህ ተናዘዝ አለ። ለእስራኤል ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ።
ያደረከውንም አለ ንገረኝ። መልሶ ለሱ ደግሞ ተመልከቱ፣ ለካህን መናዘዝ እንደሚገባ ተመልከቱ። ያደረከውንም ንገረኝ አትሸሽገኝም አለው። አትሸሽገኝ አለው። አካንም ይላል መልሶ ኢያሱን በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ፣ እንዲህና እንዲህም አድርጌያለሁ አለው ይላል። አዎ አለው። አያችሁ፣ እንዲህና እንዲህ አድርጌያለሁ፣ ይህን ሰርቻለሁ፣ ይህን ወስጃለሁ፣ ይህን መልሻለሁ፣ ይህን አጥፍቻለሁ። አዎ ኑዛዜው ማለት ነው። አሁን ኢያሱ መስፍን ነው፣ ካህንም መስፍንም ነው። ስለዚህ በምስፍናው ይፈርዳል። ወንበር ላይ ተቀምጦ ድሃ ተበደለ፣ ፍርድ ጎደለ ብሎ ይፈርዳል። በክህነቱ ደግሞ ንስሐ ይቀበላል፣ ቀኖና ይሰጣል ማለት ነው። ለእግዚአብሔር አልቅሰ ተናዘዝ አለ። ያደረግከውን ያጠፋኸውን ደግሞ ለእኔ ንገረኝ። አዎ ቀኖና እንድሰጥህ ኑዛዜህን ያደረግከውን ንገረኝ አለው። አካንም ተናዘዘ ያደረገውን፣ እንዲህም እንዲህና እንዲያም አድርጌያለሁ። አያችሁ? አዎ በብሉይ ኪዳን ይህንን እናገኛለን ማለት ነው። ኦሪት ዘሌዋውያንም እንደዚሁ ዘሌዋውያን 5:5 ላይ ይሄ ቃል ተጽፎ እናገኛለን። ለእግዚአብሔር የበደል መስዋዕት ያመጡ ነበረ ሕዝበ እስራኤል ማለት ነው። ለእግዚአብሔር የበደል መስዋዕት ያመጡ ነበር። አዎ ላይ ነው። የሰራውን ኃጢአት ይናዘዛል። ስለሰራው ኃጢአት ለእግዚአብሔር የበደል መስዋዕት ያመጣ ነበር ይላል። ኦሪት ዘሌዋውያን ምዕራፍ 5 ቁጥር 5 ላይ ነው። የሰራውን ኃጢአት ይናዘዛል ሰው ማለት ነው። የሰራውን ኃጢአት ይናዘዛል። ቤተ መቅደሱ ሂዶ ለእግዚአብሔር ጸሎት ያቀርባል። እግዚአብሔር ሆይ ይህን ሰርቻለሁ ይቅር በለኝ ብሎ ይናዘዛል። ከዛስ ወደ ካህኑ ሂዶ ሰውቶ ስለሱ ስለሰራው ኃጢአት ስለበደሉ መስዋዕት ይዞ ይመጣል። ማስተሰሪያ ማለት ነው። ማስተሰሪያ። ስለዚህ የሰራውን ኃጢአት ይናዘዛል። ስለሰራው ኃጢአት ለእግዚአብሔር የበደል መስዋዕት ያመጣል ይላል ኦሪት ዘሌዋውያን ምዕራፍ 5 ቁጥር 5 ላይ። አዎ በአዲስ ኪዳን ደግሞ ከጌታችን መድኃኒታችን ኢየሱስ ክርስቶስ በፊት ሲሰብክ የነበረው ስለ ንስሐ ቅዱስ ዮሐንስ መጥምቀ መለኮት በማቴዎስ ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር ይላል። ልብ በሉ። ኃጢአታቸውንም ምን እያሉ? እየተናዘዙ። ለማን? ለቅዱስ ዮሐንስ መጥምቀ መለኮት። ይህን ሰርተናል፣ ይህን አድርገናል፣ ይህን በድለናል፣ ይህን በድለናል፣ ይህን ወስደናል፣ ይህን ቀምተናል እያሉ ይናዘዛሉ። ከተናዘዙ በኋላ ሂደው ይጠመቁ ነበር። እሱ ቀኖና ይሰጣቸዋል። ስገዱ፣ ጸልዩ፣ ይህን አድርጉ፣ ይህን መጽውቱ ይላቸዋል። ስለዚህ ከዛም በኋላ ሂደው ይጠመቃሉ። የንስሐ ጥምቀት የንስሐ ጥምቀት ያጠምቃቸው ነበረ ማለት ነው። ሌላው ሐዋርያት አባቶቻችንም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በኋላ ይህንን የንስሐ ስብከት ቀጥለውበታል ማለት ነው። እና መጥተው ይናዘዙ ነበር። ሐዋርያት እግር ላይ ተቀምጠው መጥተው ከእግራቸው ስር ላይ ሆነው ተደፍተው ይናዘዙ ነበር። የሐዋርያት ሥራ ምዕራፍ 19 ቁጥር 18 ላይ እንደዚህ ይላል። አምነውም ከነበሩት ይላል፣ በስብከታቸው በትምህርታቸው አምነው የነበሩት ማለት ነው። አምነውም ከነበሩት እጅግ ሰዎች፣ እጅግ ማለት ብዙዎች ማለት ነው።
ብዙዎች እጅግ በጣም የበዙ ሰዎች ማለት ነው። እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበረ ይላል። ወደ ሐዋርያት መጥተው እየተናዘዙና እየተናገሩ ምኑን ያደረጉትን የሰሩትን ኃጢአት በደል ይናዘዙ ነበረ ነው የሚለን። እንግዲህ ይህ ኃጢአታችንን ለማን ነው መናገር ያለብን ስንል ለንስሐ አባታችን ነው። ወገኖቼ ይህንን ማወቅ መረዳት ያስፈልጋል። አዎ፣ ስለዚህ ይሄ ነው። ሌላው በዚሁ አያይዘን ኑዛዜ ማለት ምንድን ነው? ኑዛዜን ደግሞ እንየው። ኑዛዜ የሚለው ባለፈውም የተወሰነ ነገር አይተናል። ኑዛዜ ማለት በእግዚአብሔር ታዛቢነት፣ በአንደበት ከሳሽነት፣ በካህኑ ዳኝነት ልቦናን ምስክር አድርጎ ራስን እየወቀሱ ሲሰሩት ያላፈሩትን ኃጢአት ካለማፈር ካለመደበቅ ኃጢአትን መናገር ማለት ነው። ኑዛዜ ማለት ይህ ነው ወገኖቼ፣ ኑዛዜ ማለት ይህ ነው። የሚናዘዝ ሰው በእግዚአብሔር ፊት መሆኑን አውቆ ሐሰትን መናገር የለበትም። ሐሰት መናገር የለበትም። ለምን? ካህኑ የእግዚአብሔር ተወካይ ነው። ካህኑ ፊት ሲቀርብ እግዚአብሔር ይታዘበኛል፣ አዎ እግዚአብሔር ያየኛል፣ ተመልክቶኛል፣ የሰራሁትን ነገር በደል ያውቃል ብሎ እግዚአብሔርን ታዛቢ አድርጎ ራሱን ከሶ አዎ በእግዚአብሔር ፊት መሆኑን አውቆ አዎ የቀረበው በእግዚአብሔር ፊት ነው አውቆ ሐሰትን መናገር የለበትም ይላል። መጽሐፈ ምሳሌ እንግዲህ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል ጠቢቡ ሰሎሞን። ተመልከቱ፣ ኃጢአቱን የሚሰውር አይለማም ማለት አያድግም፣ ሰላም የለውም። አዎ ሰላም ያገኘው እፎይ ብሎ ሰላም ያገኘው ሲናዘዝ ነው። ካልተናዘዘ ያ የሰራው ኃጢአት ጭንቅላቱ ላይ ሰፍሮ ሰላም ይነሳዋል። ሰላም የለውም፣ ይረበሻል። አንዳንድ ጊዜ ሰዎች አይታችሁ ከሆነ ይበሳጫሉ። ሀብት አላቸው፣ ገንዘብ አላቸው፣ ስልጣን አላቸው፣ ብዙ ነገር አላቸው፣ ግን ሰላም የላቸውም። ሲረበሹ ነው የምታዩቸው። አዎ ምንድን ነው ብላችሁ ስታዩ ደግሞ ውስጣቸው በጣዖት አምልኮት፣ በባዕድ አምልኮት፣ በተለያየ ነገር የተከበበ ነው። በጭንቀት ነው የሚኖሩት። የሚኖሩት ኑሮ በጭንቀት ነውና ስለዚህ አይለማም የሚለው ለዚህ ነው። አይለማም፣ ሰላም የለውም። አዎ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ከማን? ከእግዚአብሔር ሰላምን ያገኛል፣ ምሕረትን ያገኛል፣ እፎይታን ያገኛል፣ እረፍትን ያገኛል። እረፍትን ያገኛል። እንደዚህ ነው የሚለን ወገኖቼ። ሌላው መዝሙረኛው ቅዱስ ዳዊትም በመዝሙር 37 ቁጥር 18 ላይ በደሌን እናገራለሁና ስለ ኃጢአትም እተክዛለሁ ይላል። ዳዊት ነው እንደዚህ የሚል፣ በደሌን እናገራለሁ ስለ ኃጢአቴም እተክዛለሁ። በደሌን ለካህኑ እናገራለሁ፣ ስለ ኃጢአቴ ደግሞ እተክዛለሁ፣ አለቅሳለሁ። አዎ አልቅሷል ዳዊት። የሰራው ኃጢአት የሰራው በደል እንዲያለቅስ አድርጎታል። አልቅሷል፣ ይቅር እንዲለው እግዚአብሔር። ስለዚህ ኃጢአታችንን ስንናዘዝ ስንናገር ከልቅሶ ጋራ ከትካዜ ጋራ መሆን አለበት ነው እና ዳዊትም ለዚህ ነው በደሌን እናገራለሁና ስለ ኃጢአቴም እተክዛለሁ አለ። ሐዘንተኛ ሆናለሁ ብሏል እና ይህ ነው። ሌላው ቅዱስ ዮሐንስ ወንጌላዊው በመልእክቱ ላይ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ማን? እግዚአብሔር። እግዚአብሔር። አዎ፣ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ፣ አመፃ ማለት ባደረግነው፣ ባጠፋነው፣ በሰራነው ኃጢአት ሁሉ ይቅር ሊለን፣ አዎ የታመነ ነው፣ ጻድቅ ነው፣ እውነተኛ ነው። ይቅር ሊለን አዎ የታመነ ነው። ይቅር ሊለን ከአመፃም ሁሉ ሊያነጻን፣ ከሰራነው ከወደቅነበት ሊያነሳን፣ ከቆሸሽነበት ሊያነጻን የታመነ ነው። አዎ ጻድቅ ነው። እርግጠኛ ሆኖ ነው ቅዱስ ዮሐንስ እየተናገረ ያለው። ስለዚህ እኛም ንስሐ ስንገባ እርግጠኞች ሆነን ነው መግባት ያለብን ወገኖቼ። ንስሐ ስትገቡ ኃጢአታችሁን ስትናዘዙ እግዚአብሔር ደግሞ ኃጢአታችሁን ያጥባል ማለት ነው። አንድ ሰው ተነሳይ ንስሐ ሲገባ አንደኛ ንስሐው እውነተኛ ሊሆን ይገባል። ከሐዘን ጋራ ከትካዜ ጋራ አንድም ነገር ሳይሰውር ሳያስቀር መናዘዝ አለበት የሰራውን ኃጢአት። ያ ደግሞ ከትካዜ ጋራ ከሐዘን ጋራ ከልቅሶ ጋራ መሆን አለበት። ከዛስ የተሰጠውን ቀኖና በትክክል መፈጸም መቻል አለበት። ከዛስ በደል ኃጢአቱን ልክ የእባብ ልብስ ከገላው ላይ ውልቅ ብሎ እንደሚወድቅ ያ የሰራው ኃጢአት በደል አዎ ተደምስሶ ሰውነቱ ንጹህ ይሆናል ማለት ነው። ንጹህ ይሆናል። ከቆሻሻ ከኃጢአቱ ከበደሉ ይነጻል ማለት ነው። እና ይህንን ነው ጌታችን መድኃኒታችን ኢየሱስ ክርስቶስም የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይም ይህን ኃይለ ቃል እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስም ከፈወሳቸው ካዳናቸው ከደዌ ስጋቸውን በታምራት ደዌ ነፍሳቸውን ደግሞ በትምህርት ይህንን ካደረጋቸው በኋላ ደዌ ስጋቸውን ይፈውሳቸዋል፣ ድነው ይመጣሉ። ጸበል ተጠምቀው ተፈውሰው ዳሷቸው ባርኳቸው ድነው ይመጣሉ። በስጋቸው ይድናሉ። በነፍሳቸው ያለውን ደግሞ አዎ በደል ኃጢአታችሁን ይቅር ብያችኋለሁ፣ ደግማችሁ ኃጢአት እንዳትሰሩ ሂዳችሁ ራሳችሁን ለካህን አሳዩ ይል ነበር። የሉቃስ ወንጌል ምዕራፍ 5 ቁጥር 14 ላይም እንደዚሁ ተጽፎ ነው የምናገኘው። ካዳነው በኋላ ምንድን ነው ያለው? ሂደህ ራስህን ለካህን አሳይ ነው ያለው። ሂደህ ራስህን ለካህን አሳይ። አድኖታል እኮ ድኗል እኮ፣ ግን መናዘዝ አለበት፣ መናገር አለበት። ከካህኑ ደግሞ ቀኖና መቀበል አለበት እንጂ ተፈውሷል፣ ድኗል። እና ወገኖቼ ይህንን ነበር እንግዲህ አጼ ዘርዓ ያዕቆብ እንደዚህ ሁነው እንዲኖሩ ክርስቲያኖች ከንስሐ አባት ጋር እንዲቆራኙ፣ አባቶች ከልጆቻቸው ጋር እንዲጣበቁ፣ የአባትና የልጅ የልጅና የአባት ቅርርብ እንዲኖር። ስለዚህ እያንዳንዱ ኦርቶዶክስ እያንዳንዱ ክርስቲያን ንስሐ አባት እንዲኖረው፣ ንስሐ አባት ደግሞ ልጆቹን አዎ የማስተማር የመጠየቅ፣ አዎ እያንዳንዱ ክርስቲያንም ሥጋ ወደሙ ሲቀበል ንስሐ እየወሰደ ንስሐ አባት ፈቅዶለት እንዲቀበል ያደርግ ነበርና ይህን ውሳኔ ያስወስነው ነበር ይላል። አሁን ብዙ ምዕመናን ከንስሐ አባታቸው ጋር ተገናኝተው ቀድመው ይጠይቃሉ። በዚህ ቀን እቀበላለሁ፣ አባቴ በጸሎት አስበኝ፣ ወለተ ገሌ ነኝ፣ ወለተ ማርያም ነኝ፣ አጸደ ማርያም ነኝ፣ ጽጌ ማርያም ነኝ፣ ወለተ ሥላሴ ነኝ፣ ገብረ ሥላሴ ነኝ፣ ኃይለ ማርያም ነኝ ብለው ለንስሐ አባታቸው ክርስትና ስማቸውን ይናገራሉ። በጸሎት አስቡኝ ይላሉ። በአካል ተገኝቶ በጸሎት ያው የኑሮ የስራው ሁኔታ ስለማያገናኝ ስልክ ደውለው በዚህ ቀን እቀበላለሁ ወይም ደግሞ በዕለተ ሰንበት ለሳምንት የሚቀበሉ ከሆነ አባቴ በዚህ ቀን ስጋ ወደሙን ልቀበል አስቤያለሁ። አዎ፣ ስለዚህ የሚሰጡኝ ቅኖና ካለ ዕለት የሰሩት ኃጢአትም ካለ ይህን ይህን ሰርቻለሁ፣ በአንደበቴ ሰው አምቻለሁ፣ በልቤ እንዲህ ተመኝቻለሁ፣ ይህን ይህን አድርጌያለሁ፣ ስለዚህ ቀኖና ይስጡኝ፣ በጸሎት ያስቡኝ ይላሉ ማለት ነው። ይህ መለመድ አለበት ወገኖቼ፣ መለመድ ያስፈልጋል። አዎ፣ እና ይህ ምንድን ነው? ያቀራርባል። የንስሐ አባትና የንስሐ ልጅን ያቀራርባል ማለት ነው። አዎ፣ ልጆች እንዲጠነክሩ ያደርጋል። አባቶችም ትኩረት እንዲኖራቸው ያደርጋል። የልጅና የአባት የአባትና የልጅ ፍቅር፣ መንፈሳዊ ፍቅር ይኖራቸዋል ማለት ነው። እና ይህ እንዲሆን ይህ እንዲደረግ በአፄ ዘርዓ ያዕቆብ በዘመነ ንግስናው ካደረጋቸው መንፈሳዊ ተግባራት አንዱ ይህ ነው ማለት ነው። ይሄ እየተደረገ የነበረበት ነው። ሌላው በእያንዳንዱ ቤተ ክርስቲያን ቤተ መጻሕፍት መቋቋም አለበት ብሎ ልክ እንደ አንድ እንደ ሐይቅ እስጢፋኖስ የመሰሉ ደቀ መዛሙርትን የሚያወጡ ቤተ መጻሕፍት ያላቸው በዛን ጊዜ ልክ እንደ ዩኒቨርሲቲ መንፈሳዊ ዩኒቨርሲቲ ተብለው የተሰየሙ ብዙ ሊቃውንት ብዙ መነኮሳት ያወጡ ታላቅ ትምህርት ቤት የነበረ ዛሬም ያለ ሐይቅ እስጢፋኖስ ታላቅ ገዳም ነው። ታላቅ በዛን ጊዜ ኢትዮጵያን በተለይ በዚህ በጣና ሐይቅ ያሉትን ታላላቅ አበው መነኮሳት፣ ታላላቅ ባህታውያን፣ ታላላቅ መምህራን እና አባ ጊዮርጊስ ዘጋስጫ ሁሉ የወጡበት ተምረው የወጡበት እነ አቡነ ተክለ ሃይማኖት ገብተው የተማሩበት ታላቅ ቦታ እና ቤተ መጻሕፍት በዛን ጊዜ ቤተ መጻሕፍት ብራና በብራና የሚጻፉ የሚጽፉ መምህራን ተመድበው ቀለም የሚበጠብጡ፣ ቀለም የሚቀምሙ፣ ብራና የሚፍቁ፣ ጽሑፉን ደግሞ የሚጽፉ በዚህ ሁሉ ተመድበው ትኩረት ተሰጥተው የሚሰሩ ስራዎች የነበሩበት ጊዜ ነውና በዚህ ሁኔታ እየተጻፉ ህትመት በሌለበት ህትመት ባልኖረበት ዘመን እነዚህ ሰዎች ይህንን ብራና መጻሕፍት ገድለ ቅዱሳንን፣ ገድለ ሰማዕታትን፣ ድርሳናትን፣ አዎ የሊቃውንቱን መጻሕፍት እየጻፉ ለትውልድ እያዳረሱ የነበሩ ጊዜ እንደነበረ አጼ ዘርዓ ያዕቆብ ታዲያ ከነዚህ ከነ ሐይቅ እስጢፋኖስ ከነዚህ ያየውን ነገር በእያንዳንዱ ቤተ ክርስቲያን ማለት ነው፣ በእያንዳንዱ ደብር ቤተ መጻሕፍት አሁን አለን ዛሬ እኛ የለም እኮ ወገኖቼ፣ በጣም እኮ ይገርማል እኮ። አሁን በሰንበት ትምህርት ቤት ቤተ መጻሕፍት ሊኖረው ይገባል። ወጣቱ መጻሕፍት የሚያነባቸው መጻሕፍቶች ዛሬ አማርኛ ህትመት ያልገባ መጽሐፍ የለም በአሁኑ ሰዓት የተወሰኑት ውስኖች ካልሆኑ በቀር ስንክሳር የዓመት ስንክሳር ህትመት ገብቷል፣ ታትሟል። በአማርኛና በግዕዝ ነው። ግብረ ሕማማቱ ሳይቀር ታትሟል። ገድለ ቅዱሳን፣ ገድለ ሰማዕታት፣ ድርሳናት ታትሟል። ያልታተመ መጽሐፍ የለም በዚህ ዘመን። እና ቤተ መጻሕፍት በእያንዳንዱ ደብር ካለ ሕፃናት እሁድ ቅዳሜ ሂደው ያነባሉ፣ ይማራሉ። ሰው ተውሶ ወስዶ አንቦ ይመልሳል። እና ስለዚህ ሌላ ቦታ ከሚሄዱ ቤተ ክርስቲያን ላይ ሂደው ቤተ መጻሕፍት ሂደው መጻሕፍትን ያነባሉ። የተለያዩ መጻሕፍቶችን ያነባሉ። ትውልዱ አዋቂ ይሆናል፣ የተማረ ይሆናል፣ ከኃጢአት የራቀ ይሆናል፣ ለሀገሩ ፍቅር ያለው ይሆናል፣ ታሪኩን ያውቃል። አዎ ባለፈው ይዘነው እንደመጣን ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ተመልከቱ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያን ያውቃል። አሁን እኮ የተቸገርነው ግራ የገባነው ወገኖቼ ተነጣጥለው ነው። አዎ ኢትዮጵያ የምትባለው ሀገርና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደ ጠላት የሚፈርጅ፣ አዎ የትምህርት ሚኒስቴር ሆና አገር ገንብታ ዳር ደንበር አስጠብቃ እዚህ ያደረሰችን ቤተክርስቲያን ልክ እንደ ጠላት አድርጎ የሚፈርጅ ትውልድ የተፈጠረው በዚህ ሁኔታ ነው። እና ቤተ መጻሕፍት በእያንዳንዱ ቤተ ክርስቲያን ቤተ መጻሕፍት እንዲኖር አስወስኗል ማለት ነው። በተጨማሪ ቅድም ያየነው እያንዳንዱ ቤተ ክርስቲያን የንስሐ አባት ሊኖረው ይገባል፣ ያስፈልጋል። እያንዳንዱ ክርስቲያን ማለት ነው። እያንዳንዱ ክርስቲያን በእያንዳንዱ ቤተ ክርስቲያን ደግሞ ቤተ መጻሕፍት መቋቋም አለበት ብሎ እነዚህን ያስወሰነበት ጊዜ ዘመን እንደነበረ ካስፈጸማቸው መንፈሳዊ ተግባራት እነዚህ ናቸው ማለት ነው። ስለዚህ ክፍል 8ን በዚህ አይተናል። እንግዲህ ሌላውን ደግሞ ቀጥለን ባለን ክፍል 9ን ደግሞ እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት እግዚአብሔር ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። አሜን።